የበላና የተማረ ወድቆ አይወድቅም ይባላል። እኔ ብሩኬ ሲያንጠለጥላት በሳቅ ነው የሞትኩት። እና ከዛ ብሩኬን አይቼ ሀሰንን ሳይ ደግሞ ጭራሽ ሳቄ ጨመረ። እንዴት ናችሁልኝ ውድ ቤተሰቦቼ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እንዴ ሀሰንዬ፣ ይሄ እንትን ማለት አለብህ፣ ፈርጠም ማለት አለብህ። ወንድ ልጅ ፈርጠም ሲል ነው ከትከሻው ይሄ ደንደን ሲል ማለት ነው። እና ጂም ምናምን መጀመር አለብህ ብሩኬ። ጂም መጀመር አያስፈልገውም። አንደኛ ሀይሚ ቀጭን ነች፣ ሲቀጥል ደግሞ እሱ ያው ሲፈጥረው ደረተ ሰፊ ነው ልጁ። እንግዲህ ሀይሚዬ ቅመሟ በቤቷ ስለመጣች እውነት ለመናገር ደስ ብሎናል። ያው በቤቷ እሷ እንደሆን ጥፍት ካለች ጥፍት ነው፣ ነይ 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 ተብላ እንኳን አትመጣምና ዛሬ በቤቷ ይዛቸው መታለች ማለት ነው። ሀይሚ ግን ማለት ነው የምር ውድ ቤተሰቦች ጆሮ ጌጥ ስታረግ ምናምን አታምርም? በጣም ነው የምታምረው። ጆሮ ጌጥ አርጋ የዋትና የሆነ አንዳንዴ ይሄ ጆሮ ጌጥ ለሴቶች የተለየ ውበት ይሰጣቸዋል እኮ እውነቱን ለመናገር። እና ዛሬ ሀይሚዬ እምር ብላለች። በእርግጥ ያው ሁሌም ቆንጆ ነች እና ዛሬ እንግዲህ የምር የዛሬው ያው ፈታ ያደርጋል። እውነቱን ለመናገር ከስልኩ ነው የሚጀምረው እኮ፣ እሱ ሲዘጋ ስደውል፣ እሷ ስትዘጋ ሲደውል እና ከዛ ነው መደራረቁ የጀመረው ማለት ነው። ብቻ እንደዚህ በራሳቸው mood መጥተው ዘና ፈታ ስለሚያደርጉን በጣም ደስተኛ ነን። እኛም ወደነው ነው የምናያቸው፣ እየሳቅን ነው የምናያቸው። እና መንታ ሆኗል ብሩኬ። እውነቱን ነው። በሳምንት ሳምንት ሞላው እንዴ ብሩኬ prank ካደረገችው ማሂ? ሳምንት እንኳን አልሞላውማ። በሳምንት ሳይሞላው መታ ድጋሚ ያረገዘ ስትል መንታ ሆኖ አለ። ምን ይበል ታዲያ? እና ያው ዛሬ እንግዲህ ሀሰን ካላገባሃት ተብሎ ጥፍንግ ተደርጎ ተይዞ ነበረ። በሁለት እግሬ ቆምኩ እንጂ ገና አልቆምኩም አለ። እውነት ነው። አንድ ሰው ትዳር ለመያዝ መብሰል አለበት እና ሀሰንዬ ደግሞ ገና ነው ገና ነው። እንግዲህ ይሄ prank ባለፈው ያው ዛሬ የባለፈውን የተደገመው ማለት ይቻላል። ውድ ቤተሰቦቼ፣ ባለፈው እንግዲህ የብሩኬ ማንነት፣ የብሩኬ ምንነት፣ ምን ያክል ሴት ልጅ ክብር እንዳለው አይተናል። ማለት ያው መጋባት አለባችሁ፣ እኔ አስወርጅ ብዬ አልመክርሽም ነው ያላትና ይሄ በጣም ትልቅ ትምህርት አይተንበት ያለፍነው prank ነው ባለፈው በብሩኬ ማለት ነው። እና ዛሬ ደግሞ ያው እሱን ነው ትንሽ ኧረ ለየት አይልም፣ ያው ነው ማለት ነው። ሀይሚ መጨመሯ እንጂ ማለት ከብሩኬ ተቀይሮ ወደ ሀይሚ መሄዱ እንጂ ምንም የተለየ ነገር የለውም። እና ብቻ ያው ፈታ አድርገውናል። እኛ ስለምናያቸው ብቻ አይደል ፈታ የምንለው? የምሬን ነው። ገና ሲመጡ ስናያቸው ፈታ ነው የምንለው እና በጣም ነው የምንደሰትባቸው። ግን ውድ ቤተሰቦች፣ የምር አሁን አሁን ላይ ሀይሚ በጣም እየፈዘዘች ነው። እውነት ለመናገር እኔ እንጃ ለምን እንደሆነ አላውቅም። ማለት አሁን ሀይሚን እንደዚህ አይደለም የምናውቃት በፊት። እኔ ይመስለኛል በዛም በዚህ በዛም በዚህ ዝም ብለው እንትን ሲሏት የሆነ ሞራሏ የደከመ ነው የሚመስለኝ ሀይሚዬ ማለት ነው። አንዳንዴ እኮ የሆነ ነገር ሲጫጫንባችሁ ምናምን ከምትሰሙት ከምታዩት አንጻር የሆነ ልባችሁ ያለው ነገር ይረሳል፣ ይጠፋል ያ የምታደርጉት ነገር። እና ሀይሚ prank ስታደርግ እንደዚህ አይደለም እኮ የምር ታውቋታላችሁ ከዚህ በፊት ማለት ነው። Prank ኳ ምን ምን እንደሆን ልነግራችሁ አልችልም። ከወንድሞቿ ጋር የምታደርገው prank ራሱ በጣም ይለይ ነበርና ያንን prank ከብሩኬ ጋር እያደረገች ሞቅ ሞቅ ማድረግ እኮ ትችላለች። ግን አሁን አሁን ላይ prank እያደረገች አይደለም። Prank ብታደርግም ብሩኬ የሚገኝበት prank አይደለም እያደረገች ያለችው እውነት ለመናገር ማለት ነው። ያው አሁን የዛሬው ባለፈው ያየነው አይነት prank ስለሆነ ለእኛ prank ነው ብለን አናስብም። እኔ እንጃ፣ ምክንያቱም ተመሳሳይ ነው። ያው ሀሰንም አላመነበትም። የሆነ ሊያደርቋቸው ወይም ደግሞ እነሱን ሊያናድዷቸው የፈለጉ አይነት ነው አድርጎ የያዙት። ሁለታቸውም አላመኑበትም። ገና ከመጀመሪያ ብሩኬ ሲመጣ ራሱ ተናግሮ ነበረ። ልታደርቁን ነው ወይስ ልታዝጉን ነው እያለ ነበረ። እና ማለት የሚታመን አይደለም። አሁን ለምሳሌ በነ ብሩኬ ቦታ ሆናችሁ ብታዩት የሚታመን አይደለም። ለምን እነሱ አንዴ አድርገውት አልፈዋል ባለፈው። እና ሀይሚዬ ዛሬ ማድረግ የነበረብሽ እኮ ሌላ ነው። ወይም ደግሞ ሀሰንን ነበር ማጨናነቅ የነበረብሽ እንዴ። ቃል ተገባብታችሁ አልነበረ? ቆይ የልብሽን ካውዬ የነካ ልትበቀይ፣ ቅመሟን የነካ ሊበቀል አይደል የነበረ? በእርግጥ ቅመሟ እስካሁን ድረስ አልተነካችም። ማለት ማንም prank ያደረጋት አይመስለኝም። የልቧ ካውያ ግን ሆኗል። ስለዚህ መመለስ የለብሽም። ሀሰንን መበቀል ነበረባት ብዬ ነው የማስበው። በዛሬ prank ማሂ ምንም አትሰራም። የምር ማሂ መጨመር አልነበረባትም። ሀሰን ብቻ ወይም ደግሞ ሁለታቸውን ነበር ማድረግ የነበረባት። እና comment የምትጽፉላት ቤተሰቦቿ ማለት ነው፣ ማርያምን የሆነ በጣም አሪፍ አሪፍ ነገር ንገሯት፣ አሪፍ idea ጻፉላት። አለ አይደለ ያ prank ኳን እንድትመልሰው፣ የበፊት prank ኳን እንድትመልሰው ማለት ነው። ብሩኬን ስታዝገው ማየት ነው እኔ የፈለግኩት አሁን። እንደዚህ የሆነ ለላ ለላ ያለ prank ሳይሆን የሆነ አለ አይደል፣ አሁን ለምሳሌ ሀይሚ ቤቷም እንደምታዩት ነው፣ በጣም እየቀዘቀዘ ነው። እና የሆነ ሰውን ራሱ የሚስብ ነገር፣ እንደገና ያን ሰው የሚመልስ አይነት prank፣ በጣም የሚያጓጓ prank ማድረግ አለባት ብዬ አስባለሁ ሀይሚዬ። ይሄ እንደኔ ሀሳብና እንደተረዳሁት ነው የምነግራችሁ፣ የምሬን ነው። ምክንያቱም የበፊት ሞራሏን ስለማውቀው ነውና። ታስታውሳላችሁ የሆነ prank ጋሽዬን የሆነ አጭር ልብስ ለብሳ በቃ እኔ ልወጣ ነው ያለችው ጊዜ ማለት ነው። እና አሁን ጋሽዬ በዛ prank በጣም ነው ያበደው። እንኳን አይደለም እና አብርሽን፣ ጋሽዬን ራሱ እኮ በጣም ደጋግማ ነበር prank የምታደርገው። Prank ኡ ኃይለኛ ነበር እና ያንን ነገር ትመልስልን። የምሬን ነው። እንደዛው ቤቷም ይሞቃል ተመልሶ ማለት ነው። ይሄን ነገር የምትሰሙ ቤተሰቦች ደግሞ፣ ማለት እኔ ሀይሚን ሌላ ነገር ለማለት ፈልጌ ሳይሆን ግን ያ የድሮ ሞራሏ እንዲመለስ እፈልጋለሁ፣ እውነት ለመናገር ማለት ነው። ያ በጣም የምንጓጓለት በጣም ብሩኬ እስካሁን ድረስ አልተገኘም ታውቃላችሁ። ከባድ prank አደረገችው ብለን እኔ በራሴ የማስበው ከናታን ጋር ያደረገችው ብቻ ነው ከልቤ የቀረው prank። ከዛ ደግሞ አይ እሱ ብቻ ነው ለእኔ ማለት ነው። ስለዚህ እንደዚህ አይነት prank ብሩኬ መደረግ አለበት፣ ይደረግ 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 የሚል comment መጻፍ አለበት። ከምር ብሩኬ ባለፈው አሁን ከባድ prank ነው ያደረጋት አይደለ? ይሄ አፍቃሪዎችሽ እንደዚህ ያደረጉኝ እንደዚህ ያደረጉኝ ብሎ ለዛ ራሱ መቼ መለሰች? ብድሩን እኮ አልመለሰችለትም ሀይሚ ማለት ነው። መመለስ አለባት ቅመምዬ። ለምሳሌ ሙቪን ያደረገችውን prank፣ ያኔ ሰዎች ጫካ ላይ ይዘውኛል ብላ ያደረገችው prank፣ እንደሱ አይነት prank ራሱ ብታረገው የብሩኬ ምንነት እዛ ላይ ማየት እፈልጋለሁ የምር። እና ግን ያው ዛሬ ፈታ ብለንበታል፣ ደስ ይላል፣ አሪፍ ነው። እንደዚህ በራሳቸው mood ስለሆነ ፈታ የሚሉት ይሄ ደስ የሚል ነው። ግን እንደነገርኳችሁ በቃ በእርግጥ እኔ አሁን አሁን ማለት ይሄ ከትምህርቱም ጋር ከምኑም ከምኑም ጋር በቃ ሀሳቧ የሆነ የተሰረቀ ይመስለኛል ሀይሚዬና፣ በተቻላት ግን ያን ነገር በቃ ያንን ወኔ ብትመልሰው በጣም ደስተኛ ነኝ። እና ውድ ቤተሰብ፣ ለቤቴ አዲስ የሆናችሁ ካላችሁ ከተመቻችሁ like፣ subscribe፣ share እያደረጋችሁ ተቀላቀሉኝ። ስለምትከታተሉኝም ከልብ ከልብ አመሰግናለሁ።